ያው የተለያዩ ፓርላማንም ይጠሯቸው ነበር፣ አንዳንድ ነገር ይጠይቋቸው ያማክሯቸው ነበረ። ያው የሙስሊሙ ተወካይ እየተባለ በዘልማድ ግን የተወሰነች ያው ፍንጭ ተገኘች በዛ ጊዜ ማለት ነው። ከዛ በኋላ ያው ሀጂም አለፉ አላህ ይርሐማቸው ሀጂ ሳኒ፣ እንደገና ያውና ሀጂ ወሊ አላህ ይርሐማቸውና ሀሳቡን ቀጠሉበት። ሀጂ ዑመር ሁሴን ተተኩ። እነሱም እንደዛው የሚችሉትን እያደረጉ ኋላ ደግሞ ይሄ ለውጥ ደርግ የመወገድ ሁኔታ መጣ። አሁንም የኢህአዴግ መንግስት ሲመጣም ልክ ያው ሙስሊሞቹን እውቅና ባይሰጥም በዛው ባሉበት እንዲቀጥሉ ተደረገ ማለት ነው። ግን ወቅቱ ሲደርስ አሁን እየተንከባለለ መጥቶ በዚህ መካከል እንግዲህ ስንቶቹ ናቸው የታሰሩት፣ ስንቶቹ ናቸው የተገረፉት፣ ስንቶቹ ናቸው የተሰደዱት፣ ስንቶቹ ናቸው የተንገላቱት። ያው ቤቱ ይቁጠረው እንደሚባለው እኛ የምናውቀው ምናልባት በአዲስ አበባ አካባቢ ያለውን ይሆናል። በየክፍለ ሀገሩ በተለያየ case ሙስሊሞች ምንም ነገር ችግር ሳይፈጥሩ ዲናችንን ብቻ እንማርና እናስተምር በመባል ብቻ የተለያየ ስም እየተሰጣቸው ብዙ ስቃይ መከራ ሲያሳልፉ ቆይተዋል ማለት ነው። አሁን አልሐምዱሊላህ አላህ ፈቃዱ ሲሆንና ወቅቱ ሲደርስ ይሄ ጥያቄ ያው በቀጥታ በአዋጅ እንዲወጣ መድረሱና ይሄን ማየታችን በጣም የሚያስደስት ነገር ነው። ሁላችሁም ወገኖች ሴቶችም ወንዶችም ትንሹም ትልቁም በግቢም በውጭም በሩቅም በቅርብም ያሉ ኢትዮጵያውያን ሙስሊሞች ሁሉ ዛሬ በእውነቱ ይሄ ልደታችን ነው ማለት ይቻላል። በእስላም ከሁለቱ ዒዶች በስተቀር ህጋዊ የሚባል ዒድ የለም፣ በነቢዩ አለይሂ ሰላቱ ወሰላም እንዳስቀመጡት ማለት ነው። ቢኖር ኑሮ ያ ቢፈቀር ኑሮ ይሄ ነበረ ሶስተኛ ዒድ ሊባል የሚገባው ማለት ነው።
ዛሬ ነበረ
ስለዚህ ከሸርዑ አኳያ ማለት ነው። በዘልማድ ያው ሰዎች የሚያደርጉት ነገር ሊኖር ይችላል። ሸርዑ ግን በጃሂልያ ጊዜ ነብዩ አለይሂ ሰላቱ ወሰላም ያው ተመካ እንቅስቃሴ በኋላ ወደ መዲና ተሰደው እንደሄዱ የመዲና ሰዎች ጣዖታውያን ነበሩ አብዛኛዎቹ፣ በዙሪያው ይሁዶችም ቢኖሩ እነዛ ሁለት ልማዳዊ ባህላዊ በዓል ነበራቸው በመዲና ከተማ። እነዛ በዓላት በሚመጡ ጊዜ ይሰባሰባሉ፣ ይጨፍራሉ፣ ይፈነጫሉ፣ ይቧርቃሉ በደስታ። ምንድነው አሉ ረሱል። እነዚህማ የዓመት በዓሎች ናቸው፣ እነሱ ያው ታሪካቸውን የሚያወድሱበት አመት በዓል ነው በሚሉ ጊዜ ነብዩ አለይሂ ሰላቱ ወሰላም ይሄን ነገር አስበው ከቆዩ በኋላ ሶላተል ዒድ ሁለቱን ዒዶች አወጁ ማለት ነው። ምን አሉ? ቀድ አብደለኩም ላሁ ኸይረን ሚንሁማ። በጃሂልያ በዚህ ሀገር ላይ ሁለት በዓሎች ነበሩ። አሁን አላህ እኛ ስንመጣ በነዛ በሁለት አመት በዓሎች ፈንታ ዒደል ፊጥርና ዒደል አድሃን እንዲከበር አዟል እና የሽርክያት የጣዖታውያን ዒድ በእስላማዊ ዒድ ተቀይሯል፣ ሁለቱ በሁለት በዛ በቁጥሩ መጠን ማለት ነው ብለው አወጁ። ስለዚህ ያው እስላም ዳር እስከ ዳር በዓለም ዙሪያ የሚታወቀው ታላላቅ ዒዶች ዒደል ፊጥርና ዒደል አድሃ ናቸው። ሳምንታዊ ዒድ ደግሞ ጁሙአ አለ። ዛሬ ግን ኢትዮጵያውያንን በተመለከተ ይሄ ነገር እንዳው ቢፈቀር ኑሮ ዛሬ እንደ ወደፊትም በየአመቱ ሰኔ 4 የሙስሊሞች ዒድ ሊባል የሚገባው ነበረ።
ዛሬ ዒዳችን
እንደ ሰዎች ያው ሰው በተፈጥሮ ያው ደስታ ድል ያገኘበትን ቀን ነው ዒድ የሚያደርገው። ከዛ አኳያ ይሄ ነበረ። ግን እኛ አልሐምዱሊላህ ለጌታችን ምስጋና እናቀርባለን። ይሄን ዒድ አድርገን እንይዘው ማለት አይደለም። ሁላችሁም እንግዲህ በያላችሁበት ለጌታ ምስጋና ማቅረብ ይጠበቅብናል። ምስጋና ማቅረብ ይጠበቅብናል። ምስጋና ማለት አልሐምዱሊላህ በምትለው ነጠላ ቃል ብቻ አይደለም። ሹክር የሚባለው ተሐምድ ይለያል። ሐምድ ማለት በቃል አልሐምዱሊላህ ማለት ነው የሚተካው አላህ በሰጠን ጸጋ ማለት ነው። ሹክር ግን አመሊ ነው፣ ተግባር ነው የሚጠይቀው። አላህ አንድ ነገር ካደረገልን በዛ አንፃር በዛ አኳያ አላህን የሚያስደስት ስራ መስራት ይጠበቅብናል ማለት ነው። አልሐምዱሊላህ የሚለው እንዳለ ሆኖ ዋናው ሹክር መገለጫው እንደዚህ ለየት ያለና ታሪካዊ ጸጋ አላህ ሲቸረን እኛ ደግሞ ሚን ጅንስ النعمة التي أنعم الله عليها አላህ ከሰጠን ጸጋ አይነት የሆነ ሹክር ያስፈልገናል ማለት ነው። ለምሳሌ ድሃ የነበርከውን ሀብታም ካደረገህ አልሐምዱሊላህ ብለህ በቃል ብቻ ማለፍ አይደለም። ተዛ ተሀብትህ እየቆረስክ እየቀነስክ ለተቸገሩ ወገኖች ማደርጎት ስትችል ነው ሹክር አደረክ የምትባለው ማለት ነው። እውቀት ሰጥቶህ እንደሆነ እውቀትህን ለወገኖች ለሀገርህ ግንባታ ያዋልከው እንደው ነው፣ ያስተማርክ እንደው ነው። ስልጣን ሰጥቶህ እንደሆነ በስልጣኑ ፍትህን አንግሰህ የተጨቆኑንን እንባ አብሰህ ጥጋበኞችን ተቆጣጥረህ ስትቆም ነው አላህ ሹክር አደረክ የሚባለው ማለት ነው። እና ሌላም ሌላም እንግዲህ የተለያዩ ጸጋዎችን በሰጠን ቁጥር ከዛው ከሰጠን አይነት ነገር ነው የምንሰጠው ሹክር መመለስ ያለበት ማለት ነው። ስለዚህ አሁን ይሄ መጅልሳችን ወይም የእስልምና ጉባኤ ጠቅላይ የምክር ቤት የሚባለው ነገር ለብዙ አመታት ለግማሽ ምዕተ ዓመት ወገኖቻችን ሁሉ ሲጨነቁለትና ሲጸልዩበት ሲወጡ ሲወርዱ ሲደክሙ ሲያመናጭቋቸው ሲሰድቧቸው ደግሞ እስላም ብሎ ባለ ድርጅት እየተባለ ነበረ። አሁን ይሄ ድርጅት ህጋዊ ሆኖ በእግሩ ሲቆም ምንድነው የሚጠበቅብን? እንደስተዛሬ መጓተት የለብንም ማለት ነው። ይሄ አላህ ኒዕማ ነው። አላህ የሰጠን ኒዕማ ሹክር ልንመልስ ይገባል። ሹክሩ ደግሞ ተግባራዊ መሆን አለበት።
የመጀመሪያው ትላልቆቹም ሲታገሉለት የነበረው ፊክራውን አምጥተው ሲዋደቁለት የነበረው ዋናው ዓላማው ነው።
አዲስ አዎ፣ ዋናው አላማው ሙስሊሙ ህልውና ኑሮት ማንነቱ ታውቆ በሀገሩ ላይ ተከብሮ የሃይማኖቱን እሴት ሊያንጸባርቅ ነው የተፈለገው ማለት ነው። እና የግለሰብ መወደሻ አይደለም። ማንም ሰው እንግዲህ አላህ Subhanahu Wa Ta'ala በዲን ስም የመጣ ነገር የሁሉም ጸጋ ነው። ዛሬ እኛ በህይወት ያለነው ወይም ያለፉት ብቻ ሳይሆኑ የሚመጣው ትውልድም ንብረት ነው። ይሄ የሚመጣው ትውልድ እስከ ቂያማ ቀን ይሄ ነገር ቀደም ሲል የነበሩት አባቶቻችን በጥረት ላይ ነው ያለፉት፣ ውጤት አላዩም፣ ግን አጅራቸው አላህ ዘንዳ ተይዞላቸዋል። እኛ ደግሞ አላህ ፍቃድ ሆኖ በተግባር እንድናየው አስችሎናል ማለት ነው። የሚመጣው ትውልድ ደግሞ ይህንን ተረክቦ የበለጠ ማሳደግ ይጠበቅበታል። ስለዚህ በዚህ እሳቤ ነው ማየት ያለብን። ስለዚህ ምንድነው የሚገባን? ድርጅት ተብሎ ዝም ብሎ ስም ብቻ መንጠልጠሉ አይደለም፣ ታቤላ መገጠሙ አይደለም ጉዳዩ ማለት ነው። ለኢስላም የሚጠቅም ፋይዳ ያለው ታሪካዊ ነገር መሰራት አለበት። እስከዛሬ ምክንያት ነበራቸው። ያው እድሉ ስለሌለ ህጋዊ ስላልሆን እንዲህ ብናረግ እንድንሆናለን እያለ እየተሸማቀቀ ያም ከመሆኑ ጋር ተስፋ ሳይቆርጡ ጥረት ሲያደርጉ ቆይተዋል። አሁን ግን ትልቅ እርምጃ ወደፊት ተሄዷል ማለት ነው። ህጋዊ ሆኗል። ለምን የሚል የለም። ያው በተሰጠው ፍቃድ መሰረት ስርዓቱን ጠብቆ በኢስላም ጉዳይ አንተ ለምን በዚህ ወጣ በዚህ ገባህ የሚል አይኖርም ካሁን በኋላ ማለት ነው። እና ያንን ለሀገራችንም ለትውልዳችንም ለሌሎችም ህዝቦች ጭምር የሚያስደስትና መሰረታዊ የሆነ ነገር ማሳየት ይጠበቅብናል ማለት ነው። እና ምንድነው የጎደለን ተብሎ ቢጠየቅ ምን ተይዞ መጀመርን ስለ እስላም ምን ያበረከትነው ነገር አለ? በታሪካችን የሰራነው ነገር የለም። ለምን? ያው በሌሎች ስር በእነሱ መልካም ፍቃድ ስለምንኖር ማለት ነው። ከዚህም በላይ አለማድረጋቸው መልካም ነው። ብዙ ደርሷል፣ ብዙ ግፍ ተፈጽሟል። ከዚህ በላይ ቢያደርጉስ ምን ይከለክላቸው ነበር? ምክንያቱም አንተ ደካማ ከሆንክ፣ ተራስ ላይ መከላከል ካልቻልክ፣ መብትህን የማታስከብር ከሆንክ ያው ደካማውም አንበሳ ይሆንብሃል። ፈሬ አያጣውም አባራሪ ይባላል።
ትክክል።
ስለዚህ ራሳችንን ነው የምንወቅሰው። ብዙ ችግሮች አልፈዋል፣ ብዙ ትግሎችም ተደርገዋል። ግን ከዛ በላይ መደረግም ይገባ ነበር። ምክንያቱም መብት በልመና አይገኝም። እና አልሐምዱሊላህ የሆነው ሆኖ ዛሬ እዚህ ደርሰናል። ይህን ድርጅታችንን ካሁን በኋላ በአዲስ መንፈስ በአዲስ ምዕራፍ ሁላችንም ተባብረንና ተደጋግፈን ተከባብረን ፋይዳ ያለው ትርጉም ያለው ነገር ውጤት እንዲመጣ መንቀሳቀስ ይኖርብናል ማለት ነው። ገሌ እዚህ ነው ገሌ እንደዚህ ነው ብሎ መጓተት፣ የሆነ ታቤላ መለጠፍ፣ መወነጃጀሉ አይጠቅመንም።
እዚህ ላይ ሼክ ይህንኑ አሁን ያነሳሁትን መውዱዕ ተከትሎ እነ ሐጅ መሐመድ ሳኒ ሐቢብ ረሕመቱላህ አለይህ ቅድም እንዳልኩት በደርግ ዘመን ሐታ ደርግ ግማሽ اعتراف አድርጎ ኢትዮጵያ ሙስሊሞችን ወክለው ከኢትዮጵያ ውጭ ጉብኝት ያደርጉ ነበረ። እኔ ቅርብ ጊዜ ዶክሜንቶች ላይ አባታችን ጋር አብረው ሩሲያ የሄዱበት አለ፣ ጠሽቅ ኢማም ቡኻሪ አገር ምናምን ምናምን የሚል document አግኝቻለሁ፣ ፎቶዎች አግኝቼ ነበረ። ሼክ እነ ሐጅ መሐመድ ሳኒ ሐቢብ እንግዲህ እናንተ ሼክ ናቸው፣ ከእናንተ የቀረበ የለም። እንደው ሲታገሉለት የነበረው ብዙ መስዋዕትነት የከፈሉበት ደርግ ልጆቻቸውን ገሎ ለቅሶ አልቀመጥም ብለው ሰፈል አወል ሂደው የደርግን ስብሰባ የተቀመጡበት ዋናው ምክንያት ዛሬ እኛ ይህንን የመጅሊስ አልዓላን አዋጅ እንድናገኝ ነው። ትላንትና የተከፈለ ሁለት ወንድ ልጆቻቸውን የገደለባቸው
ረሒመሁላህ ወጀዛሁላህ ኸይረል ጀዛ።
ያን ትግላቸውን ለምንድን ነው ውሃ የምናለብሰው? ለምንድን ነው የአንድ ካባ እንዲለብስ የምንፈልገው? እውነት ትግላቸው እንደዛ ነበር የእነ ሐጅ መሐመድ ሳኒ ሐቢብ ወላ የሙስሊሞቹ እቤት እንዲሆን ነበረ ትግላቸው?
እና ይሄ በዛ ጊዜ ራሻ ድረስ ተወክለው ሲሄዱ እነ ሐጂ መሐመድ ሳኒ ሀቢብና እነ ሐጂ መሐመድ ወሌ፣ እኔ እዛው አዲስ አበባ አንዋር ነበርኩኝ እዛ ጊዜ። ያው ቂራአታችንን አቋርጠው ነው መቼ ነው የሚመጡልን እያልን በጉጉት ነበር የምንጠብቃቸው። ስለዚህ ያ ሁሉ ግፍ ተፈጽሞ የልጆቻቸው ደም አስፋልት ላይ እየፈሰሰ ውሻ እየላሰው አስከሬን እንኳን አንስቶ መቅበር የማይፈቀድበት ጊዜ እያለ የሚጨነቁት ለሙስሊሙና ለዲኑ ነበር። እና ሙስሊሙ መቼ ነው አንገቱን ቀና የሚያደርገው፣ መቼ ነው ህልውና የሚያገኘው እያሉ ያ ሁሉ ቂም እንግዲህ ያ ሁሉ ግፍ የተፈጸመበት ሰው የደርግን ፊት ማየትም አይጠበቅበትም ነበር። ግን ሄደው እንዳልከው ሲፈልጉ ሶፈላጎል እያስቀመጡ እንደ ታቤላ ይኸው የሙስሊሞቹ ተወካዮችም አሉ እየተባለ። ሌላው የማረሳው ራሱ የጋብቻ ተጋብቻ ላይ ጋብቻ የሚለውን ህግ ለማቆም ደርግ ብዙ ታግሎ ነበር። ሙስሊሞች ያው ዲናቸው ይፈቅድላቸዋል አቅም ካላቸው እና ለምንድነው አንድ ወንድ ሁለት ሶስት የሚያገባው የሚለውን የሙስሊሙን በእጃዙር የሙስሊሙን ቁጥር ዝቅ ለማድረግ ብዙ ጥረት ተደርጎ ነበር። ያን ነገር ሀጂ እንዲስማሙ ተጠይቀዋል። ፓርላማን ውስጥ ራሱ ሲጠይቁ ምንም አልፈሩም፣ አንገታቸውን ነው የሰጡት። ይሄንማ አልቀበለውም በጭራሽ፣ ይሄ በቁርአን በግልጽ የተቀመጠ ነገር ስለሆነ ይሄን አልስማማም በሚሉ ጊዜ በካሜራ ስር መንግስቱ ጉልበታቸውን አጎንብሶ ሲስም አሳየ። ሆንበት እንደው ባከወት እንግዲህ ደርግ መጋፈጥ ምን ይባላል? ያው ህይወታቸው ልክ እነሱም የልጆቻቸውን ዕጣ ፈንታ ሊያገኙ ነው። ጭራሽ ምንም አልተቀበሉትም። አባ ሀጂ ይሄ ነገር እኮ ተግባራዊ ላይሆን ይችላል፣ እንደው ብቻ አዋጁ እንዳይሻ እንዲወጣ ብለን ነው እንጂ ተግባራዊ አይሆንም ብሎ እስከ መለመን ድረስ ያም ሆኖ አልተቀበሉትም ማለት ነው። እና ሀገር ለዚህ እስላማዊ ማህበረሰብ ያበረከቱት ነገር ብዙ ጊዜ አይነገርም፣ ብዙ ነገር አይባልም። ያ ሁሉ በቃ ለህዝባቸው ጥቅም ሲሉ እንባቸውን ያፈስ ያው አንድ ወድቅ አንድ አመት ቀረው ድረስ ነው እንግዲህ ሲማጎቱ የነበሩት ማለት ነው። እዛ ያው አለፉ። ሰው ሁሉም በየተራው አይቀርምና ያ አስኳል ነው፣ ያ መሰረት ነው ለዚህ ለዛሬ ቀን ያደረሰን ማለት ነው። ከዛ ወዲህ ያሉትም የተለያዩ በመጅሊስ ደረጃም የነበሩት በውጭም የነበሩ ታላላቅ አዛውንት መሻይኾች ደክመዋል። ከዱዓ ጀምሮ ለዚህ አስተዋጽኦ ያላደረገ የለም። በየገጠሩ ያለውን ደካማ ሁሉ አልቅሶበታል ማለት ነው። አልሐምዱሊላህ ዛሬ እዚህ ከደረስን አሁን እንደተባለው መድረኩ ተጀመረ፣ እድሉ ተፈጠረ፣ ምጣዱ ተጥዷል። ምንድነው እንግዲህ የምታሰፉበት ነው አሁን ጥያቄው ማለት ነው።
የሁላችንም የልብ ምት እሱ ነው።
አዎ አሁን ምንድነው የሚደረገው? እንደስተዛሬው ዝም ብለን ስም ብቻ ይዘን እንደው መጅልስ እየተባለ መጓተት ነው የሚጠብቀን ወይስ ትክክለኛ ግንዛቤ ኑሮን ይሄን ታሪካቸውን አጥማቸውም እንዳይወቅሰን እኛ በስራ ላይ አውለን ሙስሊሙ እንዲጠቀም፣ ዲኑን እንዲማር፣ እንዲያውቅ፣ ወንድማማችነት እንዲፈጥር፣ አንድነት እንዲዳብር ነው የሚጠበቅብን ማለት ነው። ምክንያቱም መድረክ አለን። አሁን ለምን ብሎ የሚቆጣን ማንም አይልም በግድ ጉዳያችን ማለት ነው። በዚህ ጉዳይ አሁን የበለጠ ተባብረንና ተደጋግፈን ለዲናችን ለትውልዳችን ወደፊት ለሚመጡትም መሰረት ልንጥልበት የሚገባ አጋጣሚ ነው። ያ ከሆነ ነው ሽክሩን መለስን የሚባለው። አለበለዚያ ይሄን ያህል አመታት ስንመኝና ሲጣር ብዙዎች ሲሰቃዩ ሲዋረዱ ከርመው አሁንም እንደገና ዝም ብሎ ባለበት የሚቀጥል ከሆነ የታሪክ ተጠያቂ ነው የምንሆነው ማለት ነው። ይሄ እንዳይሆን አደራ እያልኩኝ ሁላችሁም በተቻለ መጠን ለአላህ Subhanahu Wa Ta'ala መጠነ ሰፊ ምስጋና እንድናቀርብና ካሁን በኋላ ወደ ኋላ ተመልሰን እገሌ እንዲህ እገሌ እንዲህ የሚባለው መጓተቱ ቀርቶ እኛ በሙስሊምነታችን የሚጠበቅብንን ነገር ሙሉ በሙሉ እንኳን ባንችል በተቻለን መጠን ማድረግ ያለብንን እንድናደርግ በዛ አጋጣሚ ጥሪዬን ማቅረብ እወዳለሁ።
መርሐባ ሼህ። አሁን ይሄንን ያልኩት መጅሊሱ ላይ ላሉት እንግዲህ አሁን አንቱም አንዱ አባል ነው የልጅነቱል ዑለማ፣ ለእንደኛ አይነቶች ውጭ ላለ ነው። አሁን የቀረን በቃ ትንሽ መንገድ ነው፣ ጽንፍ እየያዝን ነው። Especially አሁን the last ይሄን ያለፈውን አንድ ወር ወጣቱ አማው አንደኛ ቤት መቀመጡም አስቸጋሪ ነው፣ ስራ መፍታቱም አስቸጋሪ ነው። አሁን ኮሮና ከመጣ እንግዲህ ቁጭ ብለናል። ቁጭ ማለቱም ብዙ ነገር ያመጣብናል። ካመጣብን በሽታ አንዱ ወደ አንድ ጎን ጽንፍ መያዝ ነው። ሼህ አሁን ያለው አሁን ማህበረሰቡ ዋቂዑ ላይ ያለው በጣም የሚያስፈራ ነገር ነው። ለኛስ ምንድን ነው የምትመክሩን?
ወላሂ እንግዲህ ለኛ ለእናንተ የሚባል ነገር የለም። ሙስሊሙን ያው ከጀሰድ ዋሂድ አድርገን ነው ማየት የሚጠበቅብን። ወጣቱም በወጣትነቱ ማድረግ ያለበትን ያው መሪዎችን በመታዘዝ በመተባበር የራሱን አስተዋጽኦ ማድረግ ይኖርበታል። ነጋዴውም እንደ ነጋዴነቱ በገንዘብ የሚያስፈልገውን ነገር ድጋፍ መስጠት ይኖርበታል። ምሁራኑም በምሁርነቱ እስላማዊ ያው ዝም ብሎ ኪታብ ዘርግቶ ማንበብ ብቻ አይደለም፣ ዘመናዊ የሆነ ስርዓት ዘርግተን ወጣቱም ሴቱም ትንሹም ትልቁም የሚጠቀምና የሚሳተፍበትን መድረክ ማመቻቸት በሁሉም ላይ ይጠበቅበታል ማለት ነው። ያ ሲሆን ነው እንግዲህ ተካሙል አንዱ አንዱን መሙላት አለበት፣ አንዱ አንዱን መደገፍ አለበት እንጂ መዘራጠጡና መበጣበጡ ቢፈይድ ኑሮ እስከዛሬ ይፈይድ ነበር። እንግዲህ በጎሳ በብሔር ብሔረሰብ በቋንቋ በተለያየ መልኩ መጓተቱ ቢጠቅም ኑሮ እስከዛሬ ይጠቅመን ነበረ። እንደማይጠቅመን አላህ ነግሮናል። ወላ ተናበዙ ቢልአልቃብ፣ በልጥፍ በቅጥል ስም አትዘራጠጡ፣ የጎሪጥ አትተያዩ እያለ ነው። ነብዩም አለይሂ ሰላቱ ወሰላም ደዑሃ ፈኢነሃ ሙንቲና፣ ይሄ ጎራ ለይቶ በጎሳ በስም በተለያየ መጓተቱን ተው፣ ይሄ ጥንብ ነው፣ በጥንብ ላይ ውሻ ነው እንጂ ሰው የሰው ልጅ መጣላት የለበትም ብለው ነው ያስጠነቀቁት ማለት ነው። ስለዚህ ምናልባት ስልጣን የሚፈልግም ካለ ስም የሚፈልግም ካለ ለሁሉም ይበቃል እኮ። ድርጅቱን ብናዳብረውና ብናጠነክረው ሁሉም ይደርሳል። ምናልባት ታደገ ገንዘብም የስራ እድልም ሊገኝበት ይችላል። ይሄ ደግሞ ለአንድ ለሁለት ሰው አይደለም፣ አጥበን ማየት አይደለም፣ ለሁሉም ሊያገኝ ይችላል። ድርጅቱ ባደገ ቁጥር ሁሉም ባለቤትነት ታገኘ፣ ሁሉም የራሱን አስተዋጽኦ ታበረከተ፣ ሁሉም ተጠቃሚ ሊሆን ይችላል ማለት ነው። እድሉን ታኮላሸ ነው ግን ሁሉም ከሳሪ ነው የሚሆነው። ስለዚህ እገሌ ከመጣ ለኔ አይመቸኝም የሚል አመለካከት አይበጀንም በእውነቱ። ለምን ሰዎች ባለሙያዎች፣ ባለጉልበቶች፣ ባለገንዘቦች ተባብረው አንድ ቅዱስ ዓላማ ላይ በተረባረቡ ቁጥር ያ ነገር ውጤታማ ነው የሚሆነው። ውጤታማ ሲሆን ደግሞ ብዙ የሰው ልጆች እድል ያገኛሉ። በዛ ነገር ብዙ ተጠቃሚ፣ ብዙ ታሪክ ባለቤት ይመጣል እንጂ እገሌ ካልሆነ በስተቀር የሚባለው አስተሳሰብ በጣም ጎጅ መሆኑን መገንዘብ አለብን ማለት ነው።
ሸሪዓዊ ድጋፍም የለውም
ጭራሽ በምንም አይነት። ይሄ ትልቅ የጸረ እስላም ነው። ነብዩ አለይሂ ሰላቱ ወሰላም ምን አሉ? የቁሉነ እነ ፉላንን አንድ አውሊያኢ ወላሂ ለይሱ ቢአውሊያኢ ኢነማ ወልይ አላሁ ወልሙእሚኑን ነው ያሉት ነብዩ አለይሂ ሰላቱ ወሰላም። ቁረይሾች እንደምታውቋቸው ለነብዩ ቅርብ ዘመድ ነበሩ። የቁረይሽ ብሔረሰብ ሰፊ ነው፣ በጣም ትልቅ ብሔረሰብ ነበር። እና እነሱ በምቀኝነት ነው ያን ያህል ሲፋለሟቸው የነበሩት። ስለዚህ ኋላ ድል ሲያገኙና መካን ከፍተው ሲገቡ እኛም ዘመድ ነን እያሉ ማሰብሰብ ጀመሩ። ዘመድ ነን የሚለው በዛ እኮ አሁንም አሉ። እና እኔ ዘመዶቼ አሁን ዘመድ ነን እያሉ የሚመጡ ሳይሆኑ ዘመዶቼ በቃውጢ ቀን በጭንቅለት አብረውኝ የነበሩት ናቸው። እነ ቢላል፣ እነ ሰልማን፣ እነ ሱሃይብ፣ እነ አማር ናቸው ማለት ነው ዘመዶች። በዛ ቀን እንግዲህ አልአሃድ አሃዱን አሃድ እያሉ ሲቀጠቀጡ የነበሩት ሳይበገሩ ከመጨረሻ እስላምን በእግሩ ያቆሙት እነዛ ናቸው። የቁረይሽ የሆነ ሰው በደሙ ስለተወለደ ዘመድ ያልለውም አሉ። ይሄ ትልቅ እንግዲህ ታሪካዊ መስፈርት ነው ያስቀመጡት ማለት ነው። ስለዚህ ሌላው መገለጫ ራሱ መካን ከፍተው ሲገቡ በስምንተኛው ዓመተ ሂጅራ ካዕባ በሚከፍቱ ጊዜ ይዘው የገቡት ቢላል ነው። ካዕባ ውስጥ እና አቡበክር እንኳን አልገቡም አብረው የዛ ጊዜ፣ እና ዑመር አልገቡም። ሱብሃንአላህ። እና ያልበቃ ብሎ ደግሞ ኋላ አዛን ካዕባ ላይ አናቱ ላይ ወጥቶ አዛን እንዲያረግ ያዘዙት ቢላልን ነው። ቢላል ጥቁር ሰው ነው፣ ድሃ ምስኪን ነው፣ ምን ሰው የሚቀምሰው አልነበረውም። ግን ያ አቋሙ ለእስላም የከፈለው መስዋዕት ነው ትልቅ ያደረገው ማለት ነው። እና እሱ ሲወጣ ነው እንደ ጋዜጠኛ ሰብስበው ሌሎቹ መረጃ የጠየቁት። ካዕባ ውስጥ ገብተው ምን አደረጉ፣ ምን ምን አድርጋችሁ ተብሎ የተጠየቀው ቢላል ነው። እና ስንት ረካ እንደሰገዱ፣ በየት በኩል እንደቆሙ፣ ምን እንዳደረጉ በሙሉ ዘገባ ይዞላቸው የወጣው ማለት ነው። ከዛ ለምን አንማርም? ቢላል በዓለም الاسلام በሙሉ ታሪኩ ይታወቃል። እኛም በሱ አጋጣሚ ሀበሻነን የቢላል ዘመዶች ነው የምንባለው። ግን ያንን ታሪኩን እስካሁን እኛ በእኛ እሴት በእኛ ባህሪ እየታየ አይደለም ማለት ነው። ለምን በቢላል አንኮራም? ለምን አርአያነቱን አንከተልም? እንግዲህ በደም በቆዳ በመልክ በ color ቢሆን ኑሮ ቢላል ማን ነበረ? በእስላም ግን ግንባር ቀደም ከሚባሉት ሰዎች አርጎ ነው አላህም የዘገበው፣ ረሱልም አለይሂ ሰላም የሰጡት ቦታ ይሄን ነው። እና ኡሳማ ብኑ ዘይድም እንደዛው ናቸው፣ ጥቁር ነበሩ። ያው የኡሙ አይመን ልጅ ነው። ግን ሌሎቹ የሳቸው ያክስቶቻቸው ልጆች ያጎቶቻቸው ልጆች የዛን ያህል አያቀርቧቸው ነበረ ማለት ነው። ለምን? ኢስላም ትልቅ ነው፣ ከዚህ ተሁሉም በላይ ነውና ማለት ነው። እና ኩልኩም ሚን አደም ወአደሙ ሚን ቱራብ አሉ። ሁላችሁም የአደም ዘር ናችሁ። የከለር መለዋወጥ ምን የሚያመጣው ነገር አለ? አደም ደግሞ ከአፈር ነው የተፈጠረው አሉ። ምንጫችን አፈር ነው። የመጀመሪያ አባታችን አደም ነው። ከዛ ትንሽ እና ለይሰ ሊአረብይን አላ አጀሚይን ፈድል ወላ ሊአጀሚይን ወላ ሊአስወድ አላ አብየض ፈድል። እና ነጩ ተጥቁሩ ጥቁሩ ከነጩ ምንም ልዩነት የለም ኢላ ቢተቅዋ አላህን በመፍራት ካልሆነ በስተቀር ነው ያሉት ማለት ነው። ስለዚህ ይሄንን አይነት ታሪካችንን ለምንድነው የምንረሳው ነው? እኛ እንዳውም ሀገራችንን አርዱ ሲድቅ ብለዋቸዋል። የእውነት ሀገር ናት ብለዋል። የእውነት ሀገር መሆኗም የመጀመሪያ የእስላም በእግሩ የቆመባት የመጀመሪያ ድጋፍ ያገኘባት ሀገር ናት። የነዛ ሰዎች ልጆች የነሱ የነነጃሺ ትውልዶች ሁነን እኛ እስከ መቼ ነው እንደዚህ የምንኖረው? እና እስከ መቼ ነው የጎሪጥ የምንተያየው? ምን ችግር አለ? መሬቱም ይበቃናል፣ አየሩም ይበቃናል፣ ርዝቃችንም ሳንፈጠር በፊት ወስኖልናል። ምንድነው ተስማምቶና ተደጋግፎ መኖር የሚከለክለን ነው? ስለዚህ አሁን የተሻለ እድል መጥቷል።
በአዲስ መንፈስ አዲስ ምዕራፍ ላይ ተነስተን ሁላችንም ለዲናችን የሚበጀውንና ታሪካችንን የሚያድሰውን ነገር ለመስራት ቆራጥነት ማሳየት ይኖርብናል ነው የምለው።
ጀዛኩሙላሁ ኸይር ሼህ። አንድ ጥያቄያችን አሁን ቀጥታ የሚጠይቅ ወንድም ነው። ሙስሊሙ መሀል ክፍተት ተፈጥሮ ነበረ። እነዛን ክፍተቶች አጥብበን ድምጻችን ይሰማ የሚለው ወንድሞቻችን እስር ቤት ገብተው ከእስር ቤት ወጡ በለውጡ። ከዛ በኋላ የነበረውን ክፍተት አጥብበን ሸራተን ላይ እርቅ ተደርጎ ነበረ። ከዛ በኋላ ደግሞ ነገሮች እንትን ብለው መኻለፍ ይመጣል። ከኺላፉ በኋላ አሁን አደብ እየተላለፍን ነው። ካሰተን ደግሞ አደባችን ወንድም ለወንድም መሆኑ እንትን ብሎ ጃሂሉ ዓሊምን እየዘረጠጠ ነው። የምንተላለፈው ያለነው የመንሃጅ ሼክ አይደለም ብሎ ያንን ሼክ ማዋረድ ነው። የመንሃጅ ሼክ አይደለም ይላል፣ ይሄኛውም ያንን ሼክ ያዋርዳል። እነዛ አዋረድን የሚሉት ሰዎች በዕልም ደረጃ ስታስቀምጧቸው ዓሚይ ናቸው። ይሄ አደቡ የምንተላለፍ ሰዎች የተማረን especially ደግሞ social media ላይ ያለን ሰዎች አደብ የምንተላለፍ ሰዎች ምን ትሉናለሁ ሼክ? خاصة مع المشايخ والعلماء.
ወላሂ እንግዲህ ብዙ ነገሮች ተፈጥረዋል። ፊትና አኺረት ዘማን እንደሚበዛ ቀደም ብሎም ተነግሮናል። ዱብዳ አይደለም ይሄ። ጊዜው እያቆለቆለ ሲመጣ ወደ ቂያማ ቀን በደረስን ቁጥር የነበረው እስላማዊ አደብ እየተሸረሸረ ትውልዱ በተለያዩ ፈሳዶች እየተጠለፈ ከተለያዩ ተንኮለኞች እየተታለለ ያው እስላምን አደጋ ላይ እንደሚጥል በሰፊው ተናግረዋል ረሱል አለይሂ ሰላቱ ወሰላም። እና አኺረት ዘማን ሲሆን ውሸታሞች እንደ እውነተኛ ይሆናሉ፣ እውነተኞች እንደ ውሸታም ይቆጠራሉ፣ ወስላቶች አለ ጀብዱ ይሆናሉ። ለእስላም የሰሩት የደከሙት ደግሞ የተለያየ ስም እየተሰጣቸው ይንቋሸሻሉ ተናግረዋል። ይሄ አዲስ ነገር አይደለም። ሳይሆን ቢቀር ነበር ነብዩ እንደዚህ ብለው ነበረ ለምን አልሆነም የሚባለው ማለት ነው። እና ከመሆኑም ጋራ ያው እንደዚህ ብለዋልና አይቀርም ብለን ዝም ብለን እንደነዳ ንዳን አንልም። መታገል አለበት አንድ ሰው ለሐቅ ሐቅ ነው ብሎ ያመነበትና ያወቀውን ነገር ቀደር አልፎበታል ተብሎ ዝም ብሎ አይተው። ስለዚህ አሁን ያነሳው ነገር የጊዜው በሽታ ነው። በእኛ ሀገር ብቻ ሳይሆን በአለም ዙሪያ ነው። እንዳው በእኛ ሀገር አሁን አሁን ነው አርፍዶ ያቆጠቆጠው። ብዙ ሌላው ዓለም ጋር ብዙ በስፋት አለመገናኘታችን ተብዙ ፊትና እንዳውም እንድናመልጥ አድርጎናል ማለት ነው። የተለያዩ የአረብ ሀገሮች እንግዲህ የዲኑ ምንጭ በቋንቋቸው ነው የመጣው፣ ግንዛቤያቸውም ከኛ የተሻለ ነበሩ። ግን ፊትና ሲመጣ ውጥንቅጣቸውን አውጥቷቸዋል። አሁንም የምታዩት ነው። ዓለመል እስላም የሚባለው የበለጠ ውጥንቅጥ ውስጥ ነው ያለው ማለት ነው። ሁሉ ነገር ሳያጣ ብዛቱም እያለ ገንዘቡም እያለ እውቀቱም እያለ አለመታደል ሆኖ እርስ በርስ በመባላት ነው። የተለያዩ የቡድናዊ የጉሽሚያና ፍጭት የሚመነጭልን ከዛ ነው። እና ያ በሽታ እየመጣ ንጽብራቁ ነው እኛ ላይ አሁን እየታየ ያለው ማለት ነው። ይሄ ነገር ደግሞ እኛ ዝም ብለን እንደ ቀላል ማየት የለብንም። እና ነብዩ በግልጽ ቋንቋ ነው የተናገሩት። ለይሰ ሚና መን ለም ይወቅር ከቢረና ወይርሐም ሰጊረና፣ ታላላቆችን ያላከበረ ታናናሾች ለተናናሾች ያላዘነ የኛ አባል የኛ አካል አይደለም ተማለት በላይ ምን ይላሉ? ይሄ በጣም አስፈሪ የሆነ አገላለጥ ነው። እንግዲህ የኛ የነብዩ መሐመድ ተከታይ ለመባል አንድ ሰው መስፈርቱ ታላቅን ማክበር አለበት። በእድሜው ታላቅ ይሆናል፣ በእውቀቱ ታላቅ ይሆናል። ያንን ሞዴል ነው ለዲኑ ትልቅ ንብረት ነው። ያ ከፍ ያለ ቦታ ላይ ያለ ሰው ማለት ነው። ያን ሰው ማክበር የነብዩ ተከታይ የመሆን መንሃጅ የሚባለው ራሱ የመንሃጁ አንዱ ይሄ ነው። ታላቃችሁን አክብሩ ያሉት ነው ነብዩ አለይሂ ሰላቱ ወሰላም። ለታናሾች ዘኑ ነው የተባለው። ስለዚህ በመንሃጅ ነኝ ይላል፣ መንሃጁ እየተጻረረ ነው ያለው። ቡድናዊ አካሄድ አትሂዱ ይላል። እንደዚህ የሚለው አካል ራሱ የባሰበት ቡድናዊ ሆኖ ይገኛል ማለት ነው። የተለያዩ የጎራ ለይቶ የሚወነጃጀለው፣ የሚሰዳደበው፣ የሚዘራጠጠው ሌላው ላይ ባሻጋሪ የሚያየው አይብ እሱ ላይ ተከምሮ ነው ያለው ማለት ነው። እንዳውም የባሰባቸው ጠባብ የሆኑት ቡድናዊ አመለካከት የያዙት ናቸው ሌላውን ቡድናዊ እያሉ የሚሰድቡት ማለት ነው። እና የራሳቸው አይብ አይታያቸውም። አንድ ሰው ግንባሩ ላይ ጉድፍ ቢኖር አይታየውም። ሌላው ሰው ግን ባሻግሮ ሲያየው ጎልቶ ይታየዋል ማለት ነው። እና ይሄ ያው እንደሚሆን ተነግሮናል፣ እየሆነም ነው። እና አኺረት ዘማን በሚሆን ጊዜ እነላህ ላ ينتزع العلم انتزاعا አሉ። ዒልም ይነሳል። ይሄ አላህ ያው ውሳኔ ነው፣ የማይቀር ነገር ነው። እና ዒልም ይነሳል ሲባል ግን لا ينتزع انتزاعا من قلب الرجل፣ አንድ ሰው 20 30 40 ዓመት ለፍቶ ያከማቸውን እውቀቱን አላህ በአንድ ቀን ተልቦ አውጥቶ ባዶ እጁን ቀፎ አድርጎ ያስቀረዋል ማለት አይደለም አሉ። ኢነማ يرفعه ቢመውት العلماء፣ ዑለሞች ያልቃሉ፣ ትልልቅ ሰዎች ይጠፋሉ። ያኔ አህዳስ አዳዲስ ወጣቶች በቦታው ይተካሉ። ያኔ ቀደም ሲል የነበሩት የአላህን ኪታብና የረሱልን ሱና ተንተርሰው ትክክለኛ ፈትዋ ይሰጡ የነበሩ ሰዎች እየጠፉ ሲመጡ اتخذ الناس رؤساء جهال ማይማን የሆኑ አለቃዎችን ይሰይማሉ አሉ። ሰው ሲታጣ ይመለመላል ጎባጣ እንደሚባለው ትልቅ ሰው ሲጠፋ ያው ትንሹ ትልቅ ሊሆን ይሞክራል ማለት ነው። ስለዚህ እነዛ እንግዲህ ሳይማሩ ሳይደክሙ ዝም ብሎ ማዕረግ የሚሸከሙ ሰዎች ይመጣሉ አሉ። ያው አሁን እየታየ ነው ያለው ማለት ነው። ምን ይሆናል ከዛ ውጤቱ? ፈሰአሉሁም አሊሞች ናቸው መሪዎች ናቸው ይባልና ይሰየማሉ። ሰው ያው ሸህ ነው ብሎ ሄዶ ይጠይቃል። ሲጠይቅ ግን አልተማረም። ሰው ያልተማረውን ማስተማር ይችላል? ያላወቀውን ማሳወቅ ይችላል? ضلوا فأضلوا አሉ። ለራሳቸው ተሳስተው ትውልድንም ስተት ላይ ይጨምራሉ። ህዝብን ይዘው የሚጠፉ መሪዎች ይመጡላቸዋል ብለዋል። ይሄ ነው አሁን እንግዲህ እየታየ ያለው ማለት ነው። እንደኛ ሀገር ያለው ብቻ ሳይሆን ትልልቅ ሀገር የሚባለው የትልልቅ ዑለማዎች መፍለቂያ የነበረው ሁሉ እየላሸቀ በአሁኑ ጊዜ ካድሬዎች ናቸው የሚፈነጩበት በተለያዩ ዓለም ሀገር ያሉ ማለት ነው። ያው ካቦርታቸውን ጀምረው ጥምጣቸውን ኮፍሰው ባለስልጣናት ጋራ የሚሰሩት ካድሬዎች ናቸው ትልልቅ ዓለም እስላም የሚባለው ላይ አሁን ጎልተው የሚታዩት ማለት ነው። ሌሎቹ ግን በትክክል እውቀት ኑሯቸው ህዝብ የሚወዳቸውና የሚፈልጋቸውን የተለያየ ስም እየተለጠፈላቸው የተለያየ ችግር ላይ ሲወድቁ ነው የምናየው ማለት ነው። ስለዚህ ይሄ ያለ ነገር ነው። አሁንም ልብ ያለው ልብ ይበል። አላህ Subhanahu Wa Ta'ala ነግሯል፣ አስጠንቅቋል። እና ወይሉ ሊኩሊ ሁመዘቲን ሉመዛ እና ሰውን የሚዘረጥጡ የሚያሙ የሚጎነትሉ ወዮላቸው እያለ ነው አላህ Subhanahu Wa Ta'ala። እና በተለይ በዲን ስም ያሉ ሰዎች ምናልባት እንግዲህ ጥፋት እንኳን ቢኖራቸው ስተት እንኳን ቢኖራቸው ሰው ናቸውና ሊሳሳቱ ይችላሉ። ያ የተሳሳቱን ነገር አዳቡን ጠብቆ ምንም ከርሰው ባላውቅም እንዳው እንዲህ አይነት ነገር እንዴት ነው እንደዚህ ነገር ይሰራሉ ሳ ከዲኑ ጋር እንዴት ነው እንደዚህ አይነት ነገር ደግሞ ይቸልላሉ ሳ ለምንድን ነው ብላችሁ ምከሯቸው ነው የተባለው እንጂ አውግዟቸው፣ ስደቧቸው፣ እርገሟቸው አልተባልንም ማለት ነው። እና በአደብ ምንጠይቅ ምናልባት የረሳውን ያስታውሳል። ፈዘኪር إن نفعت الذكرى وذكر فإن الذكرى تنفع المؤمنين። ማስታወስ አማኞችን ይጠቅማል አለ አላህ Subhanahu Wa Ta'ala። ትልቅም ቢሆን ሰው ፍጹም አይደለም፣ ይሳሳታል። የሚያውቀውን ነገር ይረሳል፣ ወይም በሆነ ነገር ተጽዕኖ ያጋጥመውና ሊሳሳት ይችላል። ያን ነገር ግን በአየር ላይ በአሁን በብዙሃን መገናኛ ማብጠልጠል መዘርጠጡ ሳይሆን እውነት እስላማዊ አደብ ካለን ሂደን ዘይረነው በጥያቄ መልክ እንደው ያልገባን መስለን እና ግልጽ የሆነ ስህተት ካለ ሼህ እንደዚህ እንደዚህ ነገር እንዴት ያውታል በሚል ጊዜ በትክክል ምናልባት ረስቶ ከሆነ ያስታውሳል ማለት ነው። ምናልባት ደግሞ የልዩ ችግር ካለበት ነገሩ እኮ እንደዚህ ነበረ ግን የሆነ እንዲህ አይነት ነገር አስገድዶ ነው ሊልም ይችላል ማለት ነው። እና ውስጡን እሱ ታቅሙ በላይ ሆኖበት ሊሆን ይችላል። በተለይ ኃላፊነት ላይ ያሉ ሰዎች ብዙ ጊዜ ሰው ችግርን አያውቅላቸው፣ ድክመታቸውን ብቻ ነው የሚያየው ማለት ነው። ስለዚህ እንዳውም በዛ አጋጣሚ አላህ ይርሐማቸውና ታላቁ ሼኻችን ሼህ መሐመድ ሳኒ ሀቢብ አንዴ እኔ ብቻዬን ሁኜ ጠይቄያቸዋለሁ። በምጠይቃቸው ጊዜ ምንድነው የጠየቅኳቸው? ሼህ እርስዎ እንግዲህ አላህ ፍቃዱ ሆኖ በዚች ሀገር ላይ በምናውቀው መጠን እንደ ሰው ተሰሚነትና ተቀባይነት ያገኘ ሰው የለም። ወላሂ አላህ የሻሃድ አንድ ሰው የለም። ብቻ ጽህፈት ቤታቸው ገብቼ አሱር ሰግጄ አስታውሳለሁ ያለች ቦታዋ ዛሬ እና እርስዎ ያለው ተሰሚነት በሀገራችን በማወቅም ባለማወቅም የተለያዩ ቢድዓዎች አሉ። እነዚህ ነገሮች ደግሞ በዘልማድ ነው የመጡት። እነዚህን ነገሮች እናንተ እኮ ማረም ትችላላችሁ። በአሊምም ደረጃ ሸህ መሐመድ ሳኒ ብለዋል ተተባለ ማንም አሊም በገጠር ያለውም ቢሆን የሚቃወመው የለም በአሁኑ ጊዜ። በነጋዴውም ደረጃ ብታዙት ደስ ብሎት ነው እንትን የሚለው፣ ገበሬውም እንደዛው ነው። ባለስልጣኑም ምንም ከመሆኑ ጋራ በደርግ እንኳን ስርዓት ያከብራቸው ነበር። ሀጂ የማይቃወሙትን ነገር በጣም ይከብዳቸው ነበር ማለት ነው። ይሄን ያህል ተሰሚነት አላህ ሰጥቷል። እውቀቱም አለው፣ ማስረዳትም ትችላለህ። ስለዚህ አንዳንድ እንዳው ፍጥጥ ያሉ የለየላቸው ቢድዓዎች ትውልድን ለወደፊትም ሊጎዱ የሚችሉ ነገሮች እንዳው ፊት ለፊት ይሄን ነገር ተው ክልክል ነው አትበሉ ነው ያልኳቸው። አትበሏቸው። ሰደባቸው እያሉ የሚያስወሩ አሉ። ይሄን ነው እንደ ስዳብ አድርገው የሚወስዱት። አላህ የሻር
ከሰደባቸው ያለፈ ነው ሼክ።
ከሰደባቸውም በላይ የሚያወሩ አሉ። እኔ አላህ ይመሰክርብኛል ይሄን ነው ያልኳቸው። እንግዲህ ዛሬ በዛ አጋጣሚ እና ይሄንን ብትናገሩ እንዲህ እንዲህ አይነቱ ነገር እኮ የዲናችን አካል አይደለም፣ የሚያጣላ አይደለም፣ እንዲያው እንደ ባህል ሆኖ ነው እንጂ ብለው እንኳን ጨለፍ ብታረጉት ነው ያልኳቸው። ሙሉ በሙሉ አቁሙ ብለው አዋጅ ማውጣት አይቻልም።
ይከብዳል።
ስለዚህ ሰው አብሮት የኖረውን ነገር በአንድ ጊዜ ግን ባለው ተሰሚነት ለምሳሌ ጫትን የኢባዳ አካል የአሪፎች ቀለብ ተብሎ ነው የሚነገረው አይደለም እንዴ? ስለዚህ ጫት የአሪፎች ቀለብ ከሆነ ነብዩ የአሪፎችን ቀለብ አላገኙም ማለት ነው፣ እና አቡበክር አላገኙትም ማለት ነው፣ እና ኢማሙ ሻፊዒ እና ኢማሙ አቡ ሐኒፋ አላገኙትም ማለት ነው። ይሄ ጫት የሚባል ተክል ለምሳሌ የመንና እዚህ ኢትዮጵያ ብቻ ነው የሚገኘው እስካሁን ድረስ የትም ዓለም የለም። ስለዚህ እኛ ብቻ ነን እንግዲህ ይሄንን ነገር ያገኘነው ማለት ነው። የዱዓ መሳሪያ ይባላል። የዱዓ መሳሪያ ከሆነ ዱዓ ያለሱ አይሳካም እንደማለት ነው የሚሆነው። በምሳሌ ጠቅሼ ነው እንትን ያልኩት። ይሄን ነገር አታጋኑ፣ ተው፣ ተዛሬ ጀምራችሁ አቁሙ በሉ አይደለም የምንለው። ይሄ ያው ከተላይ ሲወርድ ሲዋረድ የመጣ የተለመደ ነገር ስለሆነ ነው እንጂ ይህንን እኮ ባያደርግ ሰው ሙስሊምነቱ የሚቀንሰው ነገር የለም።
የሚቀንስበት
እንደ ባህል ነው። በዚህ ነገር መጣላትም አያስፈልግም ብትሉ ትልቅ ነገር ነው ይሄ። ተቀጥሎ የሚመጣው ለምሳሌ መውሊድ ነው። መውሊድ እርግጥ ነው በብዙ ሀገር አለ፣ እንደ ጫት አይደለም ማለት ነው። በብዙ ሀገር አለ፣ በብዙ ዓለም እስላም የታወቀ ነገር ነው ማለት ነው። አመጣጡ ታሪኩ ሲታይ ግን ከፖለቲከኞች ነው የመነጨው። ይሄ ብዙ ኪታብ ተጽፎበታል። ማንም ሊክደው የሚችል ነገር አይደለም።
ይሄ ሁሉም ራእይ አለ።
የተጻፈው በ300 ዓመታት ተሂጅራው 300 ዓመታት በኋላ ነው መውሊድ የተፈጠረው። መቼ? ሞሮኮና ግብጽ ላይ ነው ደግሞ የተጀመረው። ለምን? ከኸሊፋዎቹ ጋር ተጋጭተው ተቃዋሚዎች ወደዛ ተሰደው በሚሄዱ ጊዜ ሸሪፎች ነን ይሉ ነበር። የነብዩ ቤተሰብ በኒ ዑበይድ የሚባሉ ነበሩ። እነዛ ተስልጣን መንበር ተባረው ሲሄዱ እንደ ተቃዋሚ ሲሆኑ እዛ ጋር የዛ ጊዜ አፍሪካ ያው ደን ነው፣ ብዙ ህዝብ የለበትም። እዛ ሸገር ካሉ ማንም አያገኛቸው። እነዛ እንግዲህ በኒ ዑበይድ የሚባሉት በሞሮኮና በግብጽ አካባቢ ሄደው ሰፍረው ኋላ የራሳቸውን ህልውና ለመፍጠር የፖለቲካ ዘዴ አድርገው ህዝብን ለማስተባበር ነው መውሊድ የተጀመረው። ይሄ ማንም ታሪክ ተጽፏል። ማንም የሚጨምረው የሚቀንሰው ነገር አይደለም ማለት ነው። ያ ነገር መጀመሪያ ሞሮኮ ላይ ጀመሩት። ህዝብ በዚህ ነገር ሙናሰባውን የተሰበሰበ እነሱን ሲከባቸው ተጠናከሩና እንዳሰቡትም ወደ ግብጽ ድረስ መጡ ማለት ነው። ግብጽ ላይ ደግሞ ይሄን ነገር የበለጠ አንጸባረቁት። ከዛ በኋላ እየሰፋ ሄደ። መቼ? ከ300 ዓመታት በኋላ ተሂጅራው ኸይሩል ቁሩን ቀርኒ የተባለው ካለፈ በኋላ ማለት ነው።
ይህንንም አቅርባችኋል ላኪሳኒ።
እና አዎ ይሄ እንደ ምሳሌ ይሄ ያውቃሉ ታሪኩን።
ስለዚህ እንዲህ አይነት ነገሮችን ህዝብ ከሚናቆር ግልጥ ብሎ ቢናገር በርሰው አንደበት ነው ያሉት። በርሰው አንደበት ግልጽ ብሎ ቢናገር ለካኛ ዓለም ሁሉ ከነብዩ ጀምሮ የመጣ እንደውም ይሄን ያላደረገ የነብዩ ጥላት ነው እየተባለ ነብዩን አይወድም እየተባለ ስንት አጥቂያዎች ስንት አቢዶች ከሚወነጀሉ ይሄ ነገር ታሪኩ እንደዚህ ነው፣ ያው ለጊዜው ሙስሊሞችን ያገናኛል በሚል ተቀብለውት ሰዎች መጣ እንጂ ከዲኑ ጋራ መሰረት ያለው ነገር አይደለም የሚለው ነገር ቢነገር ዛሬ ደግሞ ምነካቸው የሰውዬ ብሎ ሰው ሊያጉረመርም ይችላል። ምናልባት ሲሆን አያደርገውም ሰው ተናግረው። ግን ይሄ ቢደረግ ለወደፊት ለሌላው ትውልድ በር ይከፍታል ነው ያልኳቸው። ለሌላው ትውልድ በር ይከፍታል። እንደዚህ ብለው ነበር እኮ ሀጂም። ዝም ብላችሁ ይሄን ሳታነሱ ከሄዳችሁ ግን ተና ሀጂ ሳኒ በለጣችሁ እንዴ ነው የሚባለው። በእኛ ላይ ሁጃ ነው የሚሆንብን። አንተ ሸይኽ እንዲህ ያደርጉ አልነበረም እንዴ? እሁድ እሁድ ይቅሙ አልነበረም እንዴ? መውሊድ ይሳተፉ አልነበረም እንዴ? ዝም በል ባለጌ ነው የምንባለው። ያ ከሚባል ይችን ነገር ለስለስ አድርገው በቀላሉ እንኳን ትብትሉ የሚሰማቸው አጥቶ እንጂ እሳቸውም እኮ ተናግረዋል ቢባል ለቀጣው ትውልድ ጥሩ በር ይከፍታል ብዬ ነው የጠየኳቸው። ይሄ ስድብ ነው የሚል ካለ ወይም ተክፊር ነው የሚል ካለ ይበል። ይሄ ላአቀል ወላ አክተር ይሄን ነው እኔ ያልኩት ማለት ነው። ይሄን ስላቸው ግን እሳቸው ምን መልስ ሰጡ ነው? አሁን መጀመሪያ እንደ አንገታቸው እንደፋ አድርገው ቆዩ፣ ትንሽ አሰቡ። ከዛ በኋላ ቀጥ ብለው ልጄ አሉ፣ ወላሂ ልጄ አንተ የምታውቀውን ሁሉ መናገር ነው የምትፈልገው። በእኛ ሀገር እኮ የሚያውቁትን ሁሉ ነግሮ መኖር አይቻልም። አየ ይሄ ምንድነው እንግዲህ ግልጽ ቋንቋ፣ የሚያውቁትን ሁሉ ብንናገር መኖር አንችልም ብለው ነው ያሉት። ይሄ ነው እንግዲህ የተባባል ነው ማለት ነው። ሀጂ ሳኒን እንግዲህ 15 ዓመት ሙሉ አብሬያቸው የቆየሁት እኔ ነኝ። አሉ ከሚባሉት ተማሪዎቻቸው አንዱ ነኝ። ሰዎች ብዙ አወሩ፣ ሊያጋጩን ሞከሩ። እሳቸው ግን መጅሊሳቸው ላይ ወላሂ ታሁን በኋላ የመሐመድ ዘይንንና የሰይድ አህመድ ስም የሚያነሳ የኔ ደረሳ አይደለም ብለው ተናግረዋል።
ሱብሃንአላህ ሰው ፊት።
ወላሂ እና ወሌ ባሉበት ይሄን ተናግረዋል። እኔ ልታጣሉኝ አትፈልጉ፣ ከነሱ የተሻለ ማን ነው ደረሶች እስቲ ንገሩኝ ብለዋል። ግን ግደለም ወደፊት አላህ ስለሚያገናኘን እዛ እውነቱ ቦታ እንትን ይባላል።
እዚህ ደግሞ እኛ ቆሰልን እኮ ሼህ፣
ስለዚህ እኛ የዛ ጊዜ 20ዎቹ አመት ውስጥ ነው ለጋ እድሜ ላይ ነው ያለነው። ምናልባት ግፋ ቢል 25 አካባቢ እድሜ ላይ ያለነው ማለት ነው። ያን ሁሉ የምናደርገው ለምንድነው? የወገናችን እንዲነቃ ነው፣ እንዲያውቅ ነው፣ በሸኾቻችን እንዲጠቀም ነው። እዛ ጊዜ ጫት ሲቅም የነበረው ሁሉ ሲከባቸው የነበረው ሁሉ ሲሞቱ የት እንደገባ አልታወቀም፣ ተበትኖ ነው የቀረው። ግን አሁንም የዛው እንግዲህ አባዜ የያዛቸው የተለያዩ አሉባልታ እያወሩ አይሞቱ ይመስል ነገ አላህ ፊት አይጠየቁ ይመስል የተለያየ ስም ምንም አይነት ማስረጃ።
ምንም አይነት ማስረጃ የለም እኮ። አሁን እንግዲህ ይኸው አሁን እኔ ነገ ዲፋዕ ከዛሬ ጀምሮ ዲፋዕ አደርጋለሁ። ሼክ ሰይድ አሕመድ ሙስጠፋ የሐጂ መሐመድ ሳኒ ሐቢብ ጎበዝ ተማሪ ነበሩ፣ ጎበዝ ደረሳ ነበሩ። ሐጂ መሐመድ ሳኒ ከሚኮሩባቸው ሙፈሲሮች አንዱ ሼክ ሰይድ አሕመድ ሙስጠፋ ነው። ለምን አጎንብሰው ለብቻቸው ወቅት አድርገውላቸው ተፍሲር ስላቀሯቸው ከሌሎቹ ደረሳ ለይተው። ሼክ ሰይድ አሕመድ ሙስጠፋ ሐጂ መሐመድ ሳኒ ሐቢብን እንኳን ሊዘልፉና እንኳን ሊያከፍሩ አወራን የሚሉትንም እንግዲህ ይኸው በመሐላ ነግረውናል። ከነገ ጀምሮ እኔም ዲፋዕ አደርጋለሁ። እኔ ለሌሎቹም ይህን መልእክት ነው ማድረስ የምፈልገው። ሼክ አላቋርጡ፣ ሰዓት እያለቀብን ነው።
ስለዚህ እኔ ይህን ነገር አደባባይ ወጥቼ መናገር አልፈልግም። በአጋጣሚ ስለተነሳ ነው።
አዎ።
በአጋጣሚ ስለተነሳ ያው ይሄ ነው። እሳቸው ሸኼ ናቸው፣ ማንም ሰው ሊክደኝ አይችልም። እሳቸውን ያህል ደግሞ ማከብረውና ማፈቅረውም ሰው ምናልባት ሀጂ ራፊዕና ሀጂ ወሌ ካልሆኑ በስተቀር ከእሳቸው ጋር ላወዳድረው የሚችልም ሰው የለም። ያሉ ከሚባሉ ሸኾች ሁሉ የበለጠው ትልቅ ባለውለታዬና አባቴም ጭምር እንደነበሩ አምናለሁኝ። ኡሽሂዱላህ አላ ዛሊክ። ይሄንን እንግዲህ በሌላ የሚሉ ካሉ ይጠብቁ፣ የአማም አላህ እንገናኛለን ማለት ነው። ስለዚህ እንግዲህ እነሱ የዛ ጊዜ ምንድነው ያሉት? የምናውቀውን ሁሉ ብንናገር እኮ የምታውቀውን ሁሉ ተናግረህ መኖር አትችልም አሉ። ያሉት ደረሰብኝ። ያን ነገር በመናገሬ ወጣት ድርጅት ተባለ። እዛ እንደገና የሆነ ውሸት ተደፍድፎ እንደገና እኛ ለስደት ተዳረግን። እዛ ስሄድ ትዝ አለኝ ለካ ያሉት ነገር ይሄ ደረሰብኝ። አልሐምዱሊላህ ደግሞ ወቅቱ ደርሶ ለመመለስ በቅተናል። አላ አያህል እኛ ማንም ሰው አይጠቅመንም፣ ይሄ ነገር አሉባልታ አይጠቅመንም። ተናቡዝ ቢል አልቃብ የውሸት ስም እየለጠፍን ወንድሞቻችን ማንጓጠጥ ነገ ያው እንለያያለን፣ ሁሉም ይሄዳል፣ ምን ችግር አለው? እና የሚጠቅመን አሁን የተገኘነውን እድል አብረን እንጠቀምበት፣ አብረን እንስራበት። ለመጪው ትውልድ ደግሞ ወንድማማችነትን ፍቅርን አውርሰን እንሂድ የሚል መልእክት ነው በዛ አጋጣሚ ላስተላልፍ የወደድኩት።
ጀዛከላህ ኸይር ሼክ። ዛሬ ፕሮግራማችን አለቀ እያለን ነው ወንድሜ መሐመድ። ክቡራን ተመልካቾቻችን አልሐምዱሊላህ ረብል ዓለሚን ከ60 ዓመት ትግል በኋላ እኛ በህይወት እያለን በእኛ እድሜ በእኛ generation በዚህ ትውልድ መጅሊስ አልዓላ ጸድቆ አባቶቻችን የታሰሩበት፣ የተገደሉበት፣ ከሀገር የተሰደዱበት፣ ለብዙ እንግልት የቁም እስረኛ እንግዲህ በዛን ዘመን በኃይለሥላሴ ዘመን የቁም እስረኛ ተደርገው የነበሩት እነ ሼክ መሐመድ ሳዲቅ፣ ከዛም በኋላ ደግሞ እነ ሼክ ሰዒድንም አይተናል። ከ20 ዓመት በላይ ስደት የተዳረጉበት መጅሊስ ዛሬ በአዋጅ ጸድቋል። አልሐምዱሊላህ ረቢል ዓለሚን ለአላህ ምስጋና ይግባው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ዛሬ የደስታ ቀናችን ነው። ሼክ እንግዲህ ላለፈው አንድ አመት ኢትዮጵያ ከመጣሁ ቀን ጀምሬ የሚነሱ ኢሻዓዎች አሉ። ሐጂ ሳኒ ጋር የነበራችሁን ግንኙነት እባክህ ልቅረጽና 2 ደቂቃ 3 ደቂቃ ህዝቡ ይወቅ እላቸው ነበረ። እምቢ ብለውኝ ረጅም እንግዲህ አንድ አመት አካባቢ እምቢ ብለውኝ ነበር። አልሐምዱሊላህ ረቢል ዓለሚን ዛሬ የደስታ ቀን ስለሆነ እሳቸውም ደስታውን አበስረውኛል። ሼክ ሰዒድ አህመድ ሙስጠፋ ሐጂ መሐመድ ሳኒን አክፍረዋልም ተዛልፈዋልም የምትሉ አላህን ፍሩ። ከዛሬ በኋላ ለእናንተ የሚሆን መልስ አለን። እስከ ዛሬ ሼኽን ለሼኽ ብለን ነበረ። ሼኽ ሰዒድ በህይወት አሉ። እሳቸው አልናገርም ስላሉ ነው። እኛ በወቅቱ የነበርን ሰዎችም እኔ ልጅ ነኝ እንጂ ሐጂ ሳኒ ላይም ደርሻለሁኝ፣ ሼኽ ሰዒድ ላይም ደርሼ ቀርቻለሁኝ። ሼኽ ሰዒድ እግር ስር ኑረናል። ሼኽ ሰዒድ የአባቴ ጓደኛ ነበሩ፣ የአባቴ ደረሳ ነበሩ። ሐጂ መሐመድ ሳኒ ሐቢብ ለአባቴ ሼኽ ናቸው። እናውቃለን። መንገድ የምትተላለፉ ከእንግዲህ በኋላ አናልፋችሁም። እስካሁን ድረስ የሼኽ ምስክርነት ነበር የምንፈልገው። ዛሬ ሼኽ መስክረዋል። እንግዲህ አላህ ፊት እንገናኝ ብለዋል። እኔ ደግሞ የምለው አላህ ፊት እናንተ ናችሁ። አላህ ፊት ሳይሆን እዚሁ ዱንያ ላይ እኔ የምተሳሰባችሁ ብዙ ሰዎች አላችሁ። አደባችሁን አድርጉ። ዓሊም ማለት العلماء ورثة الأنبياء፣ ዑለማዎች የነቢያት ወራሾች ናቸው። ሊከበሩ የሚገቡ ሰዎች ናቸው። ይህንን ትልቅ መስዋዕትነት ከፍተው ዛሬ መጅሊስ አልዓላ መጅሊስ አልዓላ ሆኖ እንዲጸድቅ ያደረጉት ዑለማዎቹ ናቸው። አንተ ቁጭ ብለህ ፌስቡክ ላይ ያለ ቁጭ ያልከው ሰውዬ አይደለም። እነዚህ ሰዎች ናቸው ፍዳቸውን የበሉት ከ60 ዓመት ጀምረው። የዛሬውን ፕሮግራሜን እዚህ ላይ እዘጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።